እያመጣልን እያረደልን እየሰዋልን እንኖራለን።
እያረደላችሁ እየሰዋላችሁ?
አዎ።
ይኸውልህ አጠቃላይ
አዎ። አሉ እኮ አሉ። ማታ ሄደው እዚህ ደግሞ ይመጣሉ ሊያረክሷት። ሁሉን አረከሱ።
አንተ ጋር?
እኔ ጋር እዚህ ደግሞ ይመጣሉ።
ጠንቋይ ቤት ትሄዳላችሁ? ዛር ቤት ትሄዳላችሁ ወይ? እስቲ የማይሄድ እስቲ አይ ውሸት፣ ተው ተው፣ አውጣ ልበለው። አሁን ገብቶ ማን ያውጣ? አንዳችሁ አትቀሩ። ወደ ኋላ መንገዱን የሚያይላለ ለመሮጥ እያሰበ እግዚአብሔር ከሁላችሁ ጋር ይሁን። እሺ አርባ ነች ማነው ስማችሁ?
አወጣን። እነሆ ሰንጋላ፣ አረ ብዙ ነን። ምን እንስራለን? ቡዳ አለን። በቃ ገባና ትዳር አፍርስ ተባልኩ። ሰላም እንዳትሰጥ ተባልኩ። ስለዚህ ሰላም ነሳ።
ሰላም ነሳ።
አዎ።
ስንት ዓመት?
እንዴ ስንት ዓመት እናቷ ከሞተች ጀምሮ ማን ሰዋልኝ?
ተዋርሳችሁ ነው?
አትፈልገኝም፣ አትፈልገኝም፣ አትፈልገኝም።
አትፈልጋችሁ?
ስለማትፈልገኝ በምን ለያዛት?
እስቲ በቤተሰብ ምንድን ነው ያደረጋችሁ?
ወንድሟን ግድል አንቀን ገደልነው።
በምን?
እዛ ቤቱ እንቅ።
ይፈረድልሃል?
አዎ።
ትፈርዳለህ?
እሷ አትፈልገኝ፣ እሷ አትፈልገኝ፣ ብትፈልገኝ ስንት ሰው አመጣለሁ መሰለህ?
ይገዘፍልሃል? ስንት ሰው?
ብዙ ሰው የዓለሙን
ብዙ ሰው። ስንት ሰው?
ብዙ ዓለሙን በሙሉ።
እስካሁን ስንት ሰው ገለሃል?
አንድ ሰው እናቷን ገደል፣ ወንድሟን ገደል፣ አባቷን ገደል፣ ሶስት።
በብዛት ስንት የሚሆን ህዝብ ያመልክሃል አንተ?
ኧረ በስንት ግማሽ ሚሊዮን ህዝብ፣ የኢትዮጵያ ግማሽ ሚሊዮን።
ግማሹ።
ታዲያ ፈረንጅ ይገዛልኛል፣ አረብ ይገዛልኛል፣ ማንም አይገዛልኛል።
ማንም አይገዛልም።
ትቀልዳለን። እናንተ ናችሁ እዚህ ያላችሁት የማትገዙ።
ለምን ማትገዙ? የማን ልጆች ስለሆኑ?
የማርያም።
የማን ልጆች?
የማርያም።
ክብር ለስሙ ይሁን። ለምን እገዛልሃለሁ? እገዛሃለሁ እየቀጠቀጥኩ እንጂ ወዴት ወዴት ነው ነገሩ?
ገዛኸኝ እኮ ከዚህ በላይ አሩጣ መጣኸኝ። አታውቀው ያመጣኋት አቡነ ሀብተ ማርያም እያንቀለቀልኩ ግን እዚህ መጣች።
ይበቃል። እስኪ የተያዝከው አያያዝ እንዴት ነው? እንዴት ታስበው?
እንዴ አጋልጭልኝ አለች። ታውቀኛለች። አዋራታለሁ። እንደ ሰው ቁጭ ብዬ ሶፋ ላይ አዋራታለሁ። ብር አሳያታለሁ። ይህንን ብታይ እኮ እኔ ጋር ትመጫለች ስትል በስመ አብ ትለኛለች። አሳያታለሁ። ሁሉም ሰው ስለ እሷ ሲያወራ ነግራታለሁ። ስለ ባሏ ነግራታለሁ። ስለ ሁሉ ነግራት ማን እንደሚመጣ ነግራታለሁ። ያ ሰው ይመጣል።
ቀድሞ ቀድሞ አያችሁ ነገር ማን እንደሚመጣ አላመልክም ብላ ስትታገለው በሌላ አይነት አቅጣጫ አቅጣጫውን ቀይሮ እግዚአብሔር እንደሚያሳያት ወይም ደግሞ እሱ አምላክ እንደሆነ እያሳየው የሚጥልህ ከመውደቅ እግዚአብሔር ያድነን።
አዎ።
አጋንንት አያውቅም፣ ጠንቋይ ለራሱ አያውቅም የምትሉ ሰዎች ሰይጣን ያውቃል በደንብ። ሰይጣን የማያውቀው የሚሰወርበት የቅዱሳን ትግላቸው የቅዱሳን ተጋድሏቸው ክብራቸው። የትኛው ቅዱስ ሆነ ነው አንተ ሰይጣን የማያውቅም? እዛ ዓለም ውስጥ አይደል እንዴ ያለ? በየመጠጡ አይደል እንዴ ያለው ትውልዱ? በጭፈራ ቤት አይደል እንዴ ያለው? ባለባሌ ስፍራ ላይ አይደለም ያለው? በቴክኖሎጂ ውስጥ ጭነን በሞባይሎቻችን የያዝናቸው ነገሮች እግዚአብሔር ጋር የሚያስታርቁ ናቸው። ስለዚህ ታዲያ ዲያብሎስ እኛ ላይ ስልጣን የለውም ለማለት እንዴት አስደፈረ? ዛር ቤት ስትገባ እኮ ይነግርሃል፣ ያውቅሃላ። ዓለም ላይ እያስደረገ ያለውን ነገር ስለሚያውቅ እያስጠፋ ያለውን ጥፋት እሱ ስለሚያውቀው መልሶ ወደ እሱ ጋር ስትመጣ ያንን ጥፋት ያደረግከውን ይነግርሃል። ያየውና ነው። ከእንዲህ አይነት ጥፋት እግዚአብሔር ይሰውረን። አሜን በላቸው። አዎ ወደ ቤተ እግዚአብሔር ስንመጣ ታዲያስ ይህ ሁሉ ነገር እርግፍ አድርገን ጥለን በንስሐ ተመልሰን ለጨሌ፣ ለኮረንትቻው፣ ለልዩ ልዩ መናፍስት መገዛታችንን ትተን መምጣት ያለብን። ማን ቢረዳን?